ጫልቱስ?
ጫልቱ ጓደኛዬ ናት፣ የትምህርት ቤት።
ለአንቺም ለጫልቱ ለአለሚቱም በራችሁ ተከፈተ።
አሜን።
በር ላይ ሆና ስትጣራ ነበር።
ጫልቱ የምትባለው እዚሁ ነበረች።
እዚሁ ሆና ከኋላ ትረብሽ ነበር።
አሀ፣ ከትምህርት ቤት የማታ ተማሪዎች ናቸው።
አዎ።
ጫልቱ እሷ ናት።
አዎ።
አለሚቱ ደግሞ አንቺ ነሽ።
አዎ።
አረ ለጌታ ክብር አምጡ።
አሜን።
እሷ already ልትሄድ ነው።
እሷ ልትሄድ ፓስፖርት አውጥታለች። ኦርቶዶክስ ናት፣ ግን በኢየሱስ ስም ትሄዳለሽ፣ መንገድሽ ተከፈተ ይላታል።
ለዛ ነዋ connect አንቺ ስላረግሽ መንፈስ ቅዱስ እዚህ ጋር ጫልቱን በጣም በአረቄ ሱስ ያለ ካንቺ የተነሳ ነፃ ሲወጣ ያለ ካንቺ ጋር አይደለም፣ አሁንም ያው ሌላ ሀገር ያለ ነው።
አሜን። አባቴ ነው።
ነፃ ሲወጣ ያለ የተለያየ የተበታተነ ቦታ ነው ያላችሁ፣ ግን ጌታ ይሰበስባችኋል።
አሜን። አሜን።
እንዴት ነሽ? ደህና ነሽ? ደህና ነሽ?
ደህና፣ እግዚአብሔር ይመስገን።
በምን ጉዳይ ልጸልይልሽ?
እኔ አረብ ሀገር መሄድ እፈልጋለሁ እና ከዛም ፓስፖርት ላወጣ እፈልጋለሁ። ከዛም እግዚአብሔር መጀመሪያ እንዲናገረኝ እፈልጋለሁ።
መጀመሪያ የጌታ ፍቃድ እንዲሆን እንዲናገርሽ እንድትሄጂ፣ ከዛስ እዛ እንድትሰሪ ነው እንድትዝናኚ?
አዎ። እዛ አረ ልሰራ ነው የምፈልገው።
ልትሰሪ? እግዚአብሔር ያስበልጥሻል።
አሜን።
በነገርሽ ሁሉ ላይ መለኮታዊ ክንድ ይገለጣል።
አሜን።
በጌታ በኢየሱስ ስም የተያዘብሽ ነገር ሁሉ ተለቀቀ።
አሜን።
በኢየሱስ ስም እንድትሄጂ ጸለይኩልሽ።
አሜን።
በህልምሽ ምንድን ነው የምታየው?
ደህና ነገር አላይም፣ ግን ብዙ ጊዜ ምንም አላይም። ጥሩ ህልም አላይም።
ለህልምሽ መፈታት እንዲሆን ለእንቅልፍሽ እረፍት እንዲሆን ጸለይኩ።
አሜን።
ማንኛውም ተግዳሮት ይመታ።
አሜን።
እጃችሁን ዘርጉ። በናዝሬቱ ጌታ በኢየሱስ ስም እረፍት ይሁንላት።
አሜን።
Jesus ከህይወቷ ላይ ከዘመኗ ላይ ማንኛውም ተግዳሮት ይነቀል።
አሜን።
ሼር በኢየሱስ ስም መንገዷን ልቀቅ፣ ህይወቷን ልቀቅ፣ በረከቷን ልቀቅ። In Jesus name። ጫልቱስ?
ጫልቱ ጓደኛዬ ናት፣ የትምህርት ቤት።
የት ናት አሁን?
ጫልቱ
ትሄድ መሄድ ትፈልጋለች እሷ?
አዎ ልትሄድ ነው።
አንቺም ጫልቱም ሂዱ በቃ።
አሜን አሜን።
እሷ already ልትሄድ ነው።
እሷ ልትሄድ ፓስፖርት አውጥታለች። ከዛም በቃ ትሄጃለሽ እጸልይልሻለሁ ምናምን እላታለሁ። ሰው አዎ።
አንቺ ለዛ ነዋ connect አንቺ ስላረግሽ መንፈስ ቅዱስ እዚህ ጋር ጫልቱን
አዎ ኦርቶዶክስ ናት፣ ግን በኢየሱስ ስም ትሄዳለሽ መንገድሽ ተከፈተ እላታለሁ። በቃ ሁልጊዜ እላታለሁ።
ሁልጊዜ ትጸልይላታለሽ ለጫልቱ።
ከትምህርት ቤት እላታለሁ ዝም ብዬ። እሷ ኦርቶዶክስ ናት እና ብዙም አትቀበለውም፣ ግን ትሄጃለሽ ነው አሜን እላታለሁ። አሜን ትላለች። በቃ
ለአንቺም ለጫልቱም ለአለሚቱም በራችሁ ተከፈተ።
አሜን። አሜን።
እግዚአብሔር ነገራችሁን ሁሉ ፈታው።
አሜን።
በኢየሱስ ስም ጸለይኩልሽ።
አሜን።
አንቺ ራሱ አለሚቱ ነሽ።
ጫልቱ ደግሞ ቅድም ከበር ላይ ሆና የምትጠራት ነች። በር ላይ ሆና ስትጣራ ነበር።
ጫልቱ የምትባለው እዚሁ ነበረች።
እዚሁ ሆና ከኋላ ትረብሽ ነበር።
አሀ፣ ከትምህርት ቤት የማታ ተማሪዎች ናቸው።
አዎ።
ከትምህርት ቤት ወጥተዋል።
አዎ።
ጫልቱ እሷ ናት።
አዎ።
አለሚቱ ደግሞ አንቺ ነሽ።
አዎ።
አረ ለጌታ ክብር አምጡ።
አሜን።
ጫልቱም አለሚቱም ወደ ውጪ ሄዳችሁ እግዚአብሔር ነገራችሁን ሁሉ ፈታ።
አሜን። አሜን።
በኢየሱስም አትያዙ።
አሜን።
ግን ጸጥ ብላችሁ ነው እሺ የምትወጡት።
አሜን።
የሚከለክላችሁ ሰው ስላለ ዝም ብላችሁ እዚህ ላይ ሆና ነገርሽ ሁሉ ተፈታ።
አሜን።
ኢየሱስ ጌታ ነው።
አሜን።
መፈታት ሆነልሽ።
አሜን።
እንደ ኦርቶዶክስ ብትሆንም ነይ ብለሽ ብታስገቢያት ጥሩ ነበር። መንፈስ ቅዱስ ግን ተገናኘ።
አሜን።
በኢየሱስ ስም ሂዱ በቃሽ።
አሜን። አሜን።
ጌታ ከፍቶልሻል።
አሜን።
ሌላ አንድ ጸሎት ልጸልይልሽ። በጣም በመጠጥ መጠጥ ታውቂያለሽ?
አዎ።
በጣም በመጠጥ በአረቄ ሱስ ያለ ሰው ካንቺ የተነሳ ነፃ ሲወጣ ያለ
አሜን።
ካንቺ ጋር አይደለም፣ አሁንም ያው ሌላ ሀገር ያለ ነው፣ ክፍለ ሀገር ያለ ነው እና በጣም የአረቄ ሱስ ማታ ማታ ነው አምሽቶ የሚገባው ሰክሮ።
አባቴ ነው።
አዎ፣ እና በጣም የአረቄ ሱስ
አዎ።
ነፃ ሲወጣ ያለው ማጂኒያ ሳታካ አዱና ማሳታያ በኢየሱስ ስም ነፃ ሲወጣ አየሁ።
አሜን። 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 አሜን።
ለቤታችሁ መፈታት ሆነ።
አሜን።
ለቤተሰብሽ ነፃ መውጣት ሆነ።
አሜን።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ለሰባት ቤተሰብ መለኮታዊ ጣልቃ ገብነት ሲሆን አያለሁ።
አሜን። አሜን።
የተለያየ የተበታተነ ቦታ ነው ያላችሁ፣ ግን ጌታ ይሰበስባችኋል።
አሜን።
አንቺ እዚህ ነሽ፣ ሌሎቹ ሌላ ሀገር ነው ያሉት፣ ሌሎቹ ሌላ ቦታ ነው ያሉት። ሁላችሁንም ግን እግዚአብሔር ይሰበስባል።
አሜን።
በኢየሱስ ስም ተአምራት ሆነ።
አሜን።
ለወንድሞችሽ መፈታት ሆነ።
አሜን።
ለእህቶችሽ መፈታት ሆነ።
አሜን።
በቃ ሂጂ፣ የጌታ ፍቃድ ነው።
አሜን። አሜን።
እሺ፣ ጌታ ደግሞ ያስተምርሻል።
እሺ።
እሺ፣ ያስተምርሻል።
አሜን።
ትምህርትሽ ይቀጥላል።
አሜን።
እሺ፣ ከ elementary አታቆሚ።
እሺ። አሜን።
ጌታ ነገርሽን ፈታው።
አሜን።
ዘይት ደረቅ የሆነውን ነገር የማለምለም አቅም አለው። በብሉይ ኪዳን ዘመን ለሚበሉትም፣ ለሚጸልዩትም፣ መስዋዕት ለሚያቀርቡትም፣ ለሚያስፈልጋቸው ለማንኛውም ጉዳይ የሚጠቀሙት ዘይት ነው። ደረቅ የሆነ ነገር ላይ ዘይት ስታፈሱበት የደረቀው ጉዳይ ወደ እርጥበት ይቀየራል። የደረቀው ጉዳይ ላይ ምልክት ይሆናል። ስለ አሴር ሲናገር እግሩን ይላል በዘይት ያጥልቅ። ምን ማለት ነው? እሱ የሚገባበት ቦታ ማንኛውም ጉዳይ ሊሆን ይችላል። የሚገባበት ቦታ በረሃ ሊሆን ይችላል። እሱ ሲገባበት በፍጹም በረሃ መሆን አይችልም። ለምን ከተባለ እሱ ሲጓዝ ዘይት ቅባት ይዞ ነው የሚሄደው። ዛሬ እናገራለሁ፣ የምትረግጡት ማንኛውም ምድረ በዳ ቢሆን፣ ችግር ቢሆን፣ ማጣት ቢሆን እናንተ ከረገጣችሁ በኋላ ታሪክ ይቀየራል። ምክንያቱም አብሯችሁ የሚጓዝ የእግዚአብሔር ቅባት ስላለ ሁኔታው መለወጥ ይጀምራል። አሜን የሚል ሰው አለ ወይ? እግሮቹ በዘይት የጠለቀ ነው ይልና አሴር የሚገባበት ቦታ ሁሉ ኪሳራ አይሆንም። ከሁኔታው ሳይሆን እሱ ላይ ካለው ቅባት የተነሳ። ከዚህ ቀን ጀምሮ እንደዚህ ይሆናል። የምትገቢበት መስሪያ ቤት ከዚህ በኋላ ኪሳራ አይሆንም። የምትሰራው ስራ ከዚህ በኋላ ኪሳራ አይሆንም። ጤንነት ኪሳራ አይሆንም። ትዳር ኪሳራ አይሆንም። ልጆች ኪሳራ አይሆኑም። ለምን ከተባለ ዘይት ይዘህ ትገባለህ። ለምን ከተባለ ቅባት ይዘህ ትገባለህ። ሁኔታው እንኳን ባይመች ካለብህ ቅባት የተነሳ እግዚአብሔር ነገሩን ለምለም ያደርገዋል። አንዳንድ የሀገራት መሪ አንዳንድ ድሃ አገር ይሄዳሉ። እነሱ ብቻ አገሪቷን ከመርገጣቸው የተነሳ ድሃ የሆነችው ሀገር ሀብታም፣ እላያቸው ላይ የ prosperity ቅባት አለ። ጦርነት ውስጥ የገቡ ሀገሮች እነሱ ሲገቡበት ሰላም መሆን ይጀምራሉ። ለምን ከተባለ እላያቸው ላይ ልምላሜ አለ። አንዳንዴ እንደዚህ አትሉ፣ እከሌ ገዳም እሱ ሲመጣ የሆነ ነገር ይሆናል። እግረ ለምለም ነው የምትሉ ሰው እኮ አለ። እሱ ሲመጣ there is something፣ ድርቀት የለም የምትሉ እኮ አለ። ለምን መሰላችሁ? አብሮት የሆነ anointing አለ። እሱ ሲገባ ታሪክ መቀየር ይጀምራል። የሚያምን ሰው ካለ እናገራለሁ። እግዚአብሔር ምድረ በዳውን በእናንተ ያለመልማል። የጠፋውን ነገር በእናንተ ያስገኛል። የወደቀውን ነገር በእናንተ ያነሳል። ደረቁ ነገር በእናንተ ይለመልማል። አሜን የሚል ሰው ይውሰድ። ዘይት ቅባት ራሱ ዘይት ቅባት እግዚአብሔር ልክ ሊቀባቸው ሲፈልግ የሚጠቀመው ዘይት ነው። ዘይትን በቀንድ መያዣ ያደርጋሉ። እዛው ዘይት ይከታሉ። የሚፈልጋቸውን ሰዎች እግዚአብሔር አምላክ ልክ ሲቀባ ምልክት የሚያሳየውና የሚያደርገው በዘይት። ልክ ዘይቱን እላያቸው ላይ ሳሙኤል ላይ የእግዚአብሔር ሰዎች ላይ ከቀባ በኋላ ከዛን ቀን ጀምሮ እግዚአብሔር እነኚህን ሰዎች ቀብቻቸዋለሁ፣ ሹመት ይሰጣቸው፣ official ያደርጋቸው። ግን መጀመሪያ ምን አድርጎ ነው? ዘይቱን እላያቸው ላይ አፍስሶ። ለዛ ነው መዝሙረ ዳዊት ምዕራፍ 23 ቁጥር 5 ላይ ራሴን በጠላቶች ፊት ለፊት ይልና በዘይት ቀባ። ዘይት ምልክት ነው። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር አምላክ ሲረዳቸው፣ ሲባርካቸው፣ ታሪካቸውን ሲቀይርና አዲስ ነገር ሲያደርግላቸው፣ ሲናገራቸው፣ ራሱ በትንቢት መንፈስ ሲናገራቸው የዘይት ምልክት ያሳያል። ዘሌዋውያን ምዕራፍ 10 የእግዚአብሔር የቅባት ዘይት በላያቸው ነው፣ እንዳይሞቱ መገናኛው ድንኳን ደጃፍ አትወጡ አላቸው። እንደ ሙሴ ቃልም አደረጉ። እንዳትሞቱ ምልክት ነው ዘይት። ዝም ብለህ ግንባር ላይ አድርገው። የሞት መልአክ ሲያልፍ አንተን መንካት አይችልም። ለምን ከተባለ ግንባር ላይ የተቀመጠ ምልክት አለ። እሱም ደግሞ የክርስቶስ ደም ይባላል። ያልፍና ወደ ሌላ ቦታ ይሄዳል። ዛሬ ተነብያለሁ፣ አደጋ አይደርስባችሁም። ድንገተኛ ክፉ ነገር አያገኛችሁም። ድንገተኛ ሞት አያገኛችሁም። ድንገተኛ ጭንገፋ አያገኛችሁም። ወጥመድ አያገኛችሁም። የክርስቶስ ምልክት እናንተ ላይ አለ። ዘይት ፈውስ ነው። ምክንያቱም መጽሐፍ ቅዱሳዊ ነው። በዘይት ለታመሙ ሰዎች እንዲጸለይ ሰዎች በሚቀቡበት ሰዓት ላይ ሁለንተናቸውን ፈውስ ያገኛቸዋል። ለምን? የእግዚአብሔር principle ነው። በዘይት መጸለይ ከማንኛውም በሽታ እስራት ነፃ እንድትወጡ እግዚአብሔር ከሚጠቀምበት